ይኸው እነዚህ እኮ ያው ሼኾቻቸው እንትን ስለሆኑ ሰነድ ራሱ የላቸውም፣ ሁሉ ሰነድ የዲን ሰነድ ይሄ ነው ምናምን እያሉ እንዲሁ ሙግት ብቻ የሚያቀርቡ አሉ። ሙግት ደግሞ ማስረጃ መሆን አይችልም ማለት ነው።
አይደለ? ከኢማሙል ቡኻሪ እሱ ጋር ያደረሰው ሰው ማን ነው ነው? ልክ ኡስታዝ በደንብ አድርገው እንደነገሩት። አዎ፣ ሰነድ ማለት ማዕናው ትርጉሙ ሰነድ ማለት ምን ማለት ነው? ለምሳሌ አንድ ሰው እኔ ሰነድ አለኝ ሲል ምን ማለቱ ነው የሚለውን ትንሽ ማብራሪያ ብትሰጡን።
ብለን እኛም ማጣራት አለብን፣ ሰነዱን ማለት ነው። ከምን እንዲያገኘው አጣርተን መጠየቅ አለብን ማለት ነው።
ውድና የተከበራችሁ የቻናላችን ተከታታዮች እንደምን ከረማችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ በአዲስ ርዕስ ተመልሰን መጥተናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ደግሞ ቪዲዮዎቹ እንደተለቀቁ ቀድመው ለእናንተ እንዲደርሱ ያደርገዋል። ይህ ቪዲዮ መላው ሙስሊሞች ጋር ሊደርስ ስለሚገባ share ማድረግ አንዘንጋ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድና የተከበራችሁ ተከታታዮቻችን ኢንሻአላህ ዛሬ ይዤላችሁ የመጣሁት አንድ ወሳኝም ልንለው እንችላለን፣ ወሳኝ ያልሆነም ነገር ማለት እንችላለን። ግን አንዳንድ ሰዎች ዘንድ ይህ ነገር ወሳኝ መስሎ ስለታያቸው ይህንን ቪዲዮ በውስጥ መስመር ዛሬ ይዤላችሁ የመጣሁትን የምሰራበትን ቪዲዮ ማለት ነው በውስጥ መስመር እየላኩልኝ በዚህ ጉዳይ የሆነ ነገር በልልን እስኪ፣ ታላላቅ ሰዎችን በዚህ ጉዳይ ጠይቅልን እያሉ ብዙ ሰዎች በላኩልኝ፣ በተደጋጋሚ ሲላክልኝ ስለነበረ ዛሬ ተመልሼ መጥቻለሁ ማለት ነው በዚህ ቪዲዮ ኢንሻአላሁ ተዓላ። ያው እንደምናውቀው ሙስሊሞች በሰነድ የተደገፉ ናቸው። በሰነድ የተደገፉ ናቸው ሲባል ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ለሶሐበቶች ያወረሷቸው እምነት አለ። ያን ዒልም ያንን እምነት ደግሞ ከዛን ሶሐበቶች ደግሞ ለተከታዮቻቸው፣ ተከታዮቻቸው ደግሞ እያሉ እያሉ በሰነድ እያለ እያለ እኛ ጋር ደርሷል። ማለትም እከሌ ከከሌ እከሌ ከከሌ ሐታ ሐዲስ እንኳን የሚዘግቡ ታላላቅ ዑለማዎች እነ ኢማሙል ቡኻሪ እነ ኢማሙል ሙስሊም እነዚህ ሁሉም በሰነድ ነው ሐዲሶችን የሚያስተላልፉልን። የሐዲሱን ጥንካሬ ራሱ ከሰነዱ ይዘው ነው። ለምሳሌ ሐዲሱን ዶዒፍ የሚሉት ከሰነዱ መካከል ደካማ ሰው ካለበት፣ የማይታመን ሰው ካለበት ዶዒፍ ብለውት ያልፋሉ። በቃ በዚህ መልኩ ሙስጠላህ አልሐዲስ ያስቀመጠው ነገር በዛ መልኩ ነው የሚካሄደው ማለት ነው። ስለዚህ ሙስሊሞች ሰነድ አላቸው። ለምሳሌ አንድ ሙስሊም አንድ ሼኽ አለ፣ ሼኹ አንድ ሼኽ አለ። ያ ሼኽ ከሆነ ከሌላ ሼኽ ነው የቀራው። ያ ሼኽ ደግሞ ከሌላ ሼኽ እያለ እያለ ነቢዩ ዓለይሂ ሰላቱ ወሰላም ጋር መድረስ አለበት ሲልሲላው ማለት ነው። መሀል ላይ መቋረጥ የለበትም። ምክንያቱም መሀል ላይ ከተቋረጠ አዲስ የሆነ create አድርጎ ነው ማለት ነው የሚያስተምረው። ነቢዩ ዓለይሂ ሰላቱ ወሰላም ድረስ መድረስ አለበት ማለት ነው ያ ሲልሲላ። ይህ ነው ሰነድ ማለት፣ ሰነድ ትርጓሜውን ኢንሻአላህ ወደፊት በሰፊው እንመጣበታለን። ግልጽ ለማድረግ ያክል ነው እኔ አሁን በአጭሩ ይህን ጠቀስ ጠቀስ ያደረግኩት ማለት ነውና ሰነድ ማለት ይህ ነው። ስለዚህ ሰነድ ስንባል ሰነድ አለህ ወይ ከተባልክ ከማን የቀራኸው ነው። ከማን የቀራኸው? ከከሌ ነው የቀራሁት። እከሌስ ከማን የቀራው? ከከሌ ሼኽ ነው የቀራው፣ ከዚህ ሼኽ ነው የቀራው ይላል። ያ ሼኽ እሳ ከማን ነው? ሼኹ ማን ነው? የዛ ሼኽ እያለ በዚህ መልኩ ነው ነቢዩ ዓለይሂ ሰላቱ ወሰላም ጋር መድረስ ያለበት ማለት ነው። ሲልሲላው እንደዚህ እያለ ሶሐበቶች ጋር ከሶሐበቶች ነቢዩ ዓለይሂ ሰላቱ ወሰላም ጋር መድረስ አለበት። ይሄ ነው ሰነድ የሚባለው ማለት ነው። የሰነድ ትርጓሜ ግልጽ ከሆነ በኋላ፣ የሰነድ ትርጓሜ ለማንኛውም ሰው ግልጽ ከሆነላችሁ በኋላ ይህንን ቪዲዮ ዛሬ ይዤላችሁ የመጣሁትን ሰው በእርግጠኝነት በጣም ትታዘቡታላችሁ ብዬ ተስፋ አደርጋለሁ። ከዚህ ከቀናቶች በፊት የመጅሊስ ጉባኤ ተደርጎ ነበረ። ውይይት በጥሞና ተደርጎ ነበር። እኛም አንድ ሁለት ቪዲዮዎችን በዚያ ጉዳይ ላይ ያሉትን ነገራቶች ለተመልካቾቻችን በማድረስ ዙሪያ ብዙ ስራዎችን ባንልም ትንሽ አነስ ያሉ ስራዎችን ሰርተናል እና እዚያ ስራ ላይ አንድ ሰው የተናገረው ንግግር ነበረ። በሰነድ ጉዳይ ምን ብሎ እንደተናገረ እስኪ ንግግሩን ሰምተን ተመልሰን እንምጣ።
ይሄ የሰለፎች ኢጅማዕ የተጠቀሱባቸው መጽሐፎች አሉ። ለምሳሌ አልኢማም አልቡኻሪ ስለ አቂዳ ሲተነትኑ ይህ አላላካኢ ኪታባቸው ላይ የዘገቡት ነው ማለት ነው። እና ይሄን ያህል ሐዲስ ሰዎችን አግኝቻለሁ ብለው ይናገራሉ። ለምሳሌ لقيت أكثر من 1000 رجل من أهل العلم أهل الحجاز ومكة والمدينة والكوفة والبصرة وواسط وبغداد والشام ومصر እንደዚህ እያሉ ነው የሚዘረዝሩት። እና የመሰላቸውን እስቲንባጥ አድርገው አይደለም። በቃ ዑለማዎች የነበሩበት የአንድነት አቋም ከተፈለገ ይኸው ይህንን አቂዳ መተዳደሪያ አድርገን እንሰይመው ከተባለ ይኸው እንስማማለን ማለት ነው። በዛው ዘመን የነበሩት አቡ ዙርዓ።
ውድ ተከታታዮቻችን፣ እንግዲህ ኤልያስ አሕመድ ፕሮግራሙ ላይ እንደዚህ ሲል እኛ ሰነድ አለን ለማለት የቡኻሪን ሰነድ አምጥቶ ቡኻሪ እንደዚህ ብለዋል፣ ሰነዴ ይህ ነው ብለዋል። ኢማሙል ቡኻሪ ሐዲስ ሲያስተላልፉ ወይ ደግሞ በአቂዳ ዙሪያ ሰነዳቸው ይህ ነው፣ ሰነዴ ይህ ነው ብሎ ኪታባቸው ላይ ያስቀምጡትን እንደ ሰነድ አድርጎ ያመጣል ማለት ነው። አምጥቶ ተመልክተናል። እና ሰነድ ማለት ደግሞ ምን ማለት እንደሆነ ቅድም እንግዲህ ነግሬያችኋለሁ። ሰነድ ማለት አንዱ ከአንዱ አንዱ ከአንዱ እያለ ሲልሲላው ከነቢዩ ዓለይሂ ሰላቱ ወሰላም ይዞ የመጣው ሰንሰለት የዒልም ሰንሰለት ነው ሰነድ ማለት ማለት ነው። እከሌ ከከሌ፣ እከሌ ከከሌ፣ እከሌ ከከሌ ቀራ እየተባለ እኛ ጋር የደረሰው ነው ሰነድ የሚባለው። አንድ ሰው ሰነድህ ማን ናቸው፣ ከማን የቀራኸው ከተባለ እሳቸው ሰነዳቸው እሳቸው እስከማን የቀሩት ማለት ነው። ሰነድ አለህ ሲባል አንተ ከማን የቀራኸው ማለት ነው። ከከሌ ነው የቀራሁት፣ እሳቸው እስከማቀሩ እያልክ ለምን ሚሊዮን አይሆንም እስከ ቆጠርክ ድረስ ቆጥረህ ታማኝ መሻይኽ ጠርተህ ሰነድህ ማጋ መድረስ አለበት፣ ነቢዩ ዓለይሂ ሰላቱ ወሰላም ጋር መድረስ አለበት። ይህ ነው ሰነድ ማለት። ዘለህ የቡኻሪን ሰነድ ብታመጣ ያ ያንተ ሰነድ ሊሆን አይችልም። ከቡኻሪ እስካንተ ድረስ ማን ነው በመሀል ያለው? ማማን ነው እየቀራ እየቀራ ያንን ዒልም እያቀራ እየቀራ የመጣና ከዛ ለአንተ ያስተላለፈልህ ማን ነው? ነው ቡኻሪ ራሳቸው ለአንተ አላቀሩህም። ስለዚህ ቡኻሪ እስካሁን ድረስ ማን ነው ያስተማረህ ማለት ነው ሰነድ ማለት። ኢንሻአላህ የሰነድን ትርጓሜ ወደፊት እንመጣበታለን። ይህ ሰው እዚህ ላይ ብቻ አይደለም የተናገረው፣ በጣም አሳፋሪና በጣም አስጸያፊ ከመሆኑ የተነሳ የሱ ንግግር ማለትም እውቀቱ በጣም ጠባብ ከመሆኑ ጋር የተነሳ ይሄ ዝልፊ አይደለም፣ ሰው መዝለፍ አይደለም። እንግዲህ ራሳችሁ ትፈርዳላችሁ ምን ማለት እንደሆነ ማለት ነው። ይህንኑ ንግግር ነሲሃ ቲቪ ላይ ተጋብዞ ራሱኑ ንግግሩን ይናገራል። ይህንኑ ንግግር ማለት ነው። ይህ ማለት ማለት ነው ሌላ ማስረጃ የለውም። ይሄ ነው ማስረጃ። ሰነድ የላችሁም ብለውናል ሰዎች እና ሰነድ የላችሁም ለሚለው ጉዳይ ማስረጃ ይሄ ነው ብሎ ያቀረበው የቡኻሪን ሰነድ ነው። የእሱ ሰነድ አይደለም። ሰነድ ማለት ያንተን ሰነድ ነው። ሰነድህ ማን ነው? አንተ ሰነድህ ሰነድ አለህን ከተባልክ ያንተ ሰነድ ነው እንጂ የተጠየቀው የኢማሙል ቡኻሪ፣ የኢማሙል ሙስሊም አመጣ፣ የኢማሙ ሻፊዒ ያመጣ ሰነዳቸው ያ ያንተ ሰነድ ሊሆን አይችልም። ከኢማሙ ሻፊዒ በኋላሳ ኢማሙ ሻፊዒ የኢማሙ ሻፊዒ ደረሳ አሉ። ከእሳቸው ቀጥሎ ደግሞ የእሳቸው ደረሳ ደግሞ ደረሳ አላቸው። ከዚህ ቀጥሎ ደግሞ እንደዛ እያለ ነው ሰንሰለት አንተ ጋር መድረስ ያለበት። ሰነድ ማለት ያ ነው፣ የኢልሙ መሄጃ ሰንሰለት ማለት ነው። ያ ነው ሰነድ ማለት እንጂ እሱ መጥቶ የሙስሊም ወይ ደግሞ የቡኻሪን ወይ የኢማሙ ሻፊዒ፣ የኢማሙ አቡ ሐኒፋን ወይ የኢማሙ ነወዊ ወይ ደግሞ የኢማሙ አሕመድ፣ የኢማሙ ማሊክ የእነሱን ሰነድ አምጥቶ እሳቸው እንደዚህ እንደዚህ ነው ሰነዴ ብለው ተናግረዋል። ስለዚህ ሰነዳችን ያ ነው ማለት አይችልም። እሱ አንተ ጋር ያደረሰልህ ዒልሙን ያደረሰልህ ማን ነው ማለት ነው። ሰነድ ማለት አንተ ጋር ሲደርስ የዒልሙ የነቢዩ ዓለይሂ ሰላቱ ወሰላም አቂዳ ተከታይ ነኝ ካለ አንድ ሰው ያንን የዓቂዳ ዒልም የኡሱል ያንን የዓቂዳ ዒልም ወይም ደግሞ ያንን የፊቅህ እውቀት ማን ነው በመሃል እያስተማረህ ማን ነው እያለ እያለ አንተ ጋር እንዲደርስ ያደረገው ማን ነው የሚል ነው ሰነድ ማለት። እሱ ግን እያለ ያለው የቡኻሪን ሰነድ ነው እየጠቀሰ ያለው። እስኪ ነሲሃ ቲቪ ላይ ያለውን ደግሞ እንመልከተው ምን ብሎ እንደሚናገር ማለት ነው።
ይኸው እነዚህ እኮ ያው ሼኾቻቸው እንትን ስለሆኑ ሰነድ ራሱ የላቸውም። ሁሉ ሰነድ የዲን ሰነድ ይሄ ነው ምናምን እያሉ እንዲሁ ሙግት ብቻ የሚያቀርቡ አሉ። ሙግት ደግሞ ማስረጃ መሆን አይችልም ማለት ነው። አልሙሂም ይህንን አልኢማም ቡኻሪ አሉ ሲባል ራሱ በስማ በለው ሳይሆን ይኸው أخبرنا أحمد بن محمد ምናምን ብለው ይጠቅሱና መጨረሻ ላይ سمعت أبا عبد الله محمد بن إسماعيل البخاري يقول لقيت أكثر من 1000 رجل من أهل العلم ይላሉ። አልኢማም ቡኻሪ ከ1000 በላይ ዓሊምን አግኝቻለሁ ይላሉ። ለምን ሐዲስን ለመዘገብ እንግዲህ በተለያዩ ቦታዎች ተዘዋውረዋልና ማለት ነው። ከ1000 በላይ የሆኑ ሰዎችን من أهل العلم አግኝቻለሁ። ከአንድ ቦታ ብቻ አይደለም። ምክንያቱም አቂዳቸውን የሆነ ከላይ የነበረ ሰው ተጽዕኖ አሳደረባቸው እንደነበረ የተለያዩ ቦታዎች ናቸው። ደግሞ ምን አሉ? من أهل العلم
ሰለፎች ማለት ነው። ከ300 በፊት ያሉ 1000ዎቹ
የአልቡኻሪ ሼኾች ማለት ነው። ከአልቡኻሪ ያኔ በትውልድ ከዛ በፊት የነበሩት ማለት ነው። እና ምን ይላሉ? من أهل العلم أهل الحجاز ومكة والمدينة والكوفة والبصرة وواسط وبغداد والشام ومصر لقيتهم كرات قرنا بعد قرن ثم قرنا بعد قرن። እና እነዚህ ከተማዎች ሁሉ أهل الحجاز መካና መዲና ማለት ነው። ኩፋ ወደ ኢራቅ፣ አልበስራ፣ ዋስጥ፣ ባግዳድ፣ ሻም ወደ ሶሪያ ወደ ፍልስጤም አካባቢ ማለት ነው። ምስር፣ ግብጽ፣ እነዚህን ሁሉ እና እነዚህን ራሱ አንዴ ብቻ አይደለም ያገኟቸው ይላል። ከአንድ ጊዜ በላይ ከትውልድ ትውልድ እየተመላለስኩኝ እያሉ ነው እንግዲህ። أدركتهم وهم متوافرون منذ أكثر من 46 سنة፣ ከ46 ዓመታት በፊት ጀምሮ እነሱ ባሉበት ጊዜ እነሱን አግኝቻቸዋለሁ ይላሉ። ተመላልሰው ማለት ነው። أهل الشام ومصر والجزيرة مرتين፣ እዛ ቦታ مرتين እንደ በዝርዝር ነው የሚያወሩት ማለት ነው። እዚህ ቦታ ይህን ያህል ጊዜ ገብቻለሁ፣ والبصرة أربع مرات እያሉ ይጠቅሳሉ። ያው ይህንን እንለፈው ግድ የለም ማለት ነው። እና ይህን ብቻ ሳይሆን የተወሰኑ ስሞችንም ይጠቅሳሉ። እነ ከሌ እነ ከሌ ብለው ያው 1000 በላይ ብለዋል፣ ግን እንደ ማጣቀሻ ዋና ዋናዎቹ እንደዚሁ ስም ይጠቅሳሉ ማለት ነው። እና ይህ ቦታ ላይ እከሌ፣ ይህ ቦታ ላይ እከሌ እያሉ ሻም ላይ፣ ሚስር ላይ፣ መካ ላይ፣ መዲና ላይ፣ በስራ ላይ ያሉትን ሁሉ፣ በግዳድ ላይ ለምሳሌ አሕመድ ብን ሐንበልን ጨምሮ አልኢማም አሕመድ ማለት ነው፣ የሕያ ብን ማዒን፣ ሁሉንም እነዚህ አግኝቻለሁ ይላሉ። ምን አሉ? ይህንን ሁሉ ከዘረዘሩ በኋላ واكتفينا بتسمية هؤلاء كي يكون مختصرا፣ ያው አጭር እንዲሆን የተወሰኑትን ብቻ ጠቅሰን ተብቃቅተናል ይላሉ። እና ይሄ እንዳይረዝም ብለን ነው ألا يطول ذلك ካሉ በኋላ فما رأيت واحدا منهم يختلف في هذه الأشياء፣ በእነዚህ አሁን በሚጠቅሳቸው ነገሮች ላይ አንድም ኺላፍ ያነሳ አይቼ አላቅም፣ አንድም የተወዛገበ የለም ይላሉ። ይሄ ነው እንግዲህ ኢጅማዕ የሚባለው አይደለም። ምን አሉ? የመጀመሪያው የጠቀሱት ነገር أن الدين قول وعمل፣ ዲን ማለት ንግግርና ተግባር ነው።
እንግዲህ አሁንም በድጋሚ ኤልያስ አህመድ እንደዛው ሲል ራሱን ንግግሩን ይደግማል ማለት ነው። ይህ ማለት ምን ማለት ነው? በቃ ሌላ ነገር የለውም። ይህንን የሚያስረዳበት እውቀቱ የለውም። ወይ ደግሞ እሱ ሰነዱ የተቋረጠ ነው። ሰነድ የለህም ከተባልክ አንተ ሰነድህን በ confidence ማምጣት መቻል አለብህ። በእርግጠኝነት ሰነዴ ይሄ ነው ብለህ ማምጣት አለብህ። ከዛ ውጪ የተከተልከው ሃይማኖት የተቆረጠ ነው ማለት ነው። ማለትም የምትከተለው ከጊዜ ወዲህ የመጣ ነው ማለት ነው እንጂ ሰነድህ ነብዩ عليه الصلاة والسلام ጋር የሚደርስ ከሆነ አይ ሰነዳችን እኮ ይሄ ነው፣ እከሌ ለከሌ ያቀሩ እከሌ፣ ብዙ ጊዜ አሁን እነሱ ለምሳሌ ብንወስድ ሙሐመድ ኢብን አብዱል ወሃብን እንደ ሰነድ አድርገው ሊወስዱ ይችላሉ። حتى ከሙሐመድ ኢብን አብዱል ወሃብ እሱ ጋር ያደረሰውን እንኳን ሊያውቅ ይገባል። ያንን ትተነው ሙሐመድ ኢብን አብዱል ወሃብ ከማቀራ፣ የሱ ደራሳ የሱ ሼኽ ደግሞ ከማቀሩ፣ የሱ ሼኽ ደግሞ ከማቀራ የሚለው እየተቆጠረ ነብዩ عليه الصلاة والسلام ጋር መድረስ መቻል አለበት። እከሌ ከከሌ ቀራ፣ እከሌ ከከሌ፣ ከዛ ለኔ ያቀራኝ፣ ከዛ እያለ ነው ሰነድ የሚባለው ማለት ነው። ግን እሱ እያለ የቡኻሪን ሰነድ ነው ያመጣው። ይህ ደግሞ የሱ ሰነድ ሊሆን አይችልም፣ የኢማሙ አልቡኻሪ ሰነድ ነው ማለት ነው። እስኪ በዚህ ጉዳይ ላይ እኔ ይህን ያህል ካልኩኝ ኢንሻአላሁ ተዓላ እንግዲህ ስልክ የሚያነሱልኝ ከሆነ አንድ ኡስታዝ ጋር ደውዬ ሰነድ ማለት ምን ማለት ነው፣ እኔ በዛ ጉዳይ ላይ ሰፊ የሆነ ማብራሪያ ላሰጣችሁ እችላለሁና እሳቸው maybe ሰፋ ያለ ማብራሪያ ሊሰጡን ይችላሉ። ኢንሻአላሁ ተዓላ አንድ የሁለት የሶስት ኡስታዞች ስልክ ይኖራሉ። ግን ለጊዜው ኢንሻአላህ ያው ስልክ ያነሱልኝን ወይ የአንዱን ወይ የሁለቱን ኡስታዝ ደውለን ሰነድ ማለት ምን ማለት ነው ብለን የምንጠይቅ ይሆናል። እስኪ ልደውልና ከዛ ምን እንደሚሉኝ እንሰማለን አብረን። ሰላሙ አለይኩም ኡስታዝ፣ አማን ናችሁ? እንዴት ናችሁ? አንዋር ነኝ ከሀላል አርትስ ነው የምደውልላችሁ እና አንዳንድ ጥያቄዎች ነው የምጠይቃችሁ ስለ ሰነድን በተመለከተ ማለት ነው። አዎ ሰነድ ማለት ማዕናው ትርጉሙ ሰነድ ማለት ምን ማለት ነው? ለምሳሌ አንድ ሰው እኔ ሰነድ አለኝ ሲል ምን ማለቱ ነው የሚለውን ትንሽ ማብራሪያ ብትሰጡን።
ግን መጀመሪያ ከዚህ ማዕናው ከመግባቱ በፊት ይህ ሰነድ የሚባል ይሰማል?
አዎ ይሰማል።
ማዕናውን ከመንገሬ በፊት ማለት ነው። ሰነድ ብሎ ማለት በጣም በሸሪዓችን በጣም አስፈላጊና ትኩረት የሚሰጠው ነገር እንደሆነ የተወሰነ ልበል አይደል?
መርሐባ። እሺ፣ ችግር የለውም። እሺ፣
ሰነድ በእስልምናችን ትልቅ ቦታ አለው። እንኳን በእስልምናችን አይደለም በማህበራዊ ኑሮ እንኳን ሐታ የሆነ ወሬ የሆነ ሰው ቢነግርህ ከየት አምጥተህ ነው ትለዋለህ አይደል?
አዎ አዎ፣ አዎ፣ ከማን ሰምተህ ነው ይባላል።
ታጣራለህ። አዎ፣ ከማን ሰምተህ ነው ተጽፎ ይጣራል።
አዎ አዎ፣ ልክ ነው።
እኛም በዲናችን ጉዳይ የሆነ ሐዲስ ወይም ደግሞ የሆነ የቁርአን ተፍሲር ስንሰማ ማለት ነው ማጣራት አለብን።
መርሐባ።
ዝም ብለን የሰማነውን ሁላ መከተል የለብን። አብዱላህ ብኑ ሙባረክ የሚባሉት ታላቅ የሰለፍ መሪ ናቸው። እነሱም ምን ይላሉ ስለ ሰነድ ሲናገሩ الإسناد عندي من الدين ይላሉ። ሰነድ ብሎ ማለት እኔ ጋር ጭምር ነው ይላሉ። لولا الإسناد لقال من شاء ما شاء። ሰነድ ባልነበረ የፈለገው ሰው የፈለገውን ነገር ይናገር ነበር። فإذا قيل له ለሱ የተባለ ጊዜ የፈለገውን ነገር ይናገርና የተባለ ጊዜ من حدثك ማን የነገረ ተብሎ ሲጠየቅ በጤ ያለ ጀዋብ ይቀራል ይላል። የሆነ ወሬ ያወራና ማን ነው ይህንን ወሬ የነገረ፣ ይህንን ያወራኸውን ወሬ ማን ነው የነገረ ተብሎ ሲጠየቅ ሰነድ የሌለው ሰው ያለ ጀዋብ መልስ የለውም። እንደዚህ እንዳይሆንብን አንድን ቁርአን አንድን ሐዲስ ተፍሲራቸውን ስንናገር ከማን ይዘህ ነው ብለን እኛም ማጣራት አለብን። ሰነዱን ማለት ነው። ከምን እንዳገኘው አጣርተን መጠየቅ አለብን ማለት ነው።
መርሐባ።
ዑለሞችም ለዚህ ነው لا يؤخذ العلم إلا من أفواه العلماء ይላሉ። እውቀት የሚባለው ነገር የሚያዘው ከዑለሞች አንደበት ነው የሚያዘው። ዝም ብለን አንብበን ወይም ደግሞ ካልታወቀ ሰው አይደለም ዝም ብለን አግበስብሰን የምንይዘው፣ ከታዋቂ ዓሊሞች መያዝ አለብን ማለት ነው። ይህንን ካየን የሰነድን አስፈላጊነት፣ ሰነድ በጣም አስፈላጊ መሆኑን ካየን ማዕናው ምንድን ነው? ሰነድ ብሎ ማለት ማዕናው ምንድን ነው ወደሚለው ወደ ማዕናው ስንመጣ ሰነድ ብሎ ማለት ሚንሐቱ ረባንያ የሚባል ኪታብ አለ። የበይቁንያ ሸርሕ ነው። እዛ ኪታብ ላይ የሰነድን ማዕና ሲናገር ምንድን ነው የሚለው? ወአመ ሰነዱ ፈሁወ ጠሪቁል መትን። ሰነድ ብሎ ማለት ጠሪቁል መትን ነው። ያ መትኑ የመጣበት መንገድ ሰነድ ይባላል ይላሉ። ለምሳሌ የሆነ ሐዲስ ለምሳሌ ኢነመል አዕማሉ ቢንያት የሚለው ሐዲስ አለ አይደለም? ይህ ሐዲስ ለምሳሌ ሰነድ ያለው እንላለን። ሰነዱ ምንድን ነው? ይሄ ሰነድ የሚባለው አንድ ሐዲስ ሰነድ ያለው ሲባል ምኑ ነው ከተባለ ይህንን ሐዲስ ያስተላለፉት ሰዎች ማለት ነው። ይህ ሐዲስ የመጣበት ግልጽ ነው መንገድ ሰነድ ተብሎ ይጠራል። ይህ ሐዲስ በማን ላይ ነው የመጣው? በዑለሞች ላይ ነው የመጣው። ለምሳሌ እከሌ የሚባለው ዓሊም ኢነመል አዕማሉ ቢንያት የሚለውን ሐዲስ አስተምሯል ይባላል አይደል? እሱ ከማን ነው የተማረው ተብሎ ይባላል። እሱማ እከሌ ከሚባል ሰው ነው የተማረው። የሱ የተማረው ማን ላይ ነው? እሱ ደግሞ ከከሌ ላይ ነው። እንዲህ እያለ ወደ ቡኻሪ ይደርሳል ማለት ነው። ቡኻሪ ደግሞ ከማን ነው የያዙት ይህንን ሐዲስ ሲባል ቡኻሪ ደግሞ ከነከሌ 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 ነው ይሉና እከሌና እነከሌስ ከማን ነው የያዙት? እከሌ ከሚባል ሰሃቢይ ነው የያዙት። ያ ሰሃቢይ ደግሞ ቀጥታ ወደ ማን ይወስደዋል? ወደ ነብያችን ማለት ነው። ይህ እንግዲህ ይሄ ሐዲስ ኢነመል አዕማሉ የሚለው ሐዲስ እንግዲህ የመጣበት ሰነድ በዑለሞች ላይ ነው። ዑለሞች ናቸው እንግዲህ ሰነድ የሚባሉት በዑለሞች አማካኝነት የመጣልን ነው ማለት ነው። ይሄ ኢነመል አዕማሉ ቢንያት የሚለው ሐዲስ ማለት ነው። መትን የሚባለው ነገር ደግሞ እንትን ብሎ ማለት ሰነድ ብሎ ማለት ሁወ ጠሪቁል መትን የመትኑ መንገድ ነው ብለናል አይደለ? መንገዱን እኮ የሐዲሱን መንገድ አየን። ዑለሞች አንደኛው ዑለማ ከአንደኛው ዑለማ፣ አንደኛው ደግሞ ከአንደኛው፣ አንደኛው ደግሞ ከአንደኛው እያለ ነብያችን ድረስ የደረሰ ነው አይደል? ይሄ ነው ሰነድ ብሎ ማለት ነው። መትን ብሎ ማለት ደግሞ የነብያችን ንግግር ማለት ነው።
ራሱ ንግግሩ ማለት ነው።
ነብያችን ሰለላሁ ዐለይሂ ወሰለም የተናገሩት ንግግር መትን ተብሎ ይጠራል። ሰነድ ብሎ ማለት እንግዲህ የጦሪቁ ይሄ ጦሪቁ ይሄ መትኑ የነብያችን ንግግር የመጣበት እሱ ሰነድ ይባላል። ማለትም ዑለሞች ያንን ሐዲስ ያስተላለፉልን ዑለሞች ሰነድ ናቸው ይባላል ማለት ነው።
ልክ ነው። አሁን እኛ ሰነድ አለን ስንል ማለት ነው ምን ማለታችን ነው? ከቀራንበት ሼኾች እነሱ ደግሞ ከቀሩበት ለማለት ነው ወይስ እንዴት ነው ያንን የሚገለጸው? ለምሳሌ አንድ ሰው ሰነድ አለ ወይ ሲባል ምን ነው? አዎ ሰነድ አለኝ ብሎ የሚጠቅሰው ማንን ነው?
አንድ ሰው ለምሳሌ እኔን ብትጠይቀኝ ማለት ነው ሰነድ አለህ ወይ ብለህ ብትጠይቀኝ አለኝ ነው የምለው። ሰነድ አለኝ ስል ደግሞ ማለት ነው የሌላን ሰው ሰነድ ሳይሆን የምጠቅሰው የራሴን ሰነድ ነው። የራሴን ሰነድ እንዴት ነው የምጠቅሰው? የቀራሁባቸው ሸሆች አሉ አይደል? ለምሳሌ ሐዲስን የቀራሁባቸው ሸሆች አሉ። ሐዲስ የቀራሁበትን ሸህ እጠቅሳለሁ። ከዚያ እነዚያን የቀራሁባቸው ሸህ ደግሞ እማን ላይ ነው የቀሩት ይባላል። እነዚያ ደግሞ የቀራሁባቸው ሸህ እከሌ ላይ ነው የቀሩት። እነዚያ እማን ላይ ነው የቀሩት? እከሌ ላይ። እንዲህ እያለ ለምሳሌ ቡኻሪን ሰነድ ከሆነ የጠየቀኝ እኔ ሸህ ሙፍቲ ራያ ልጅ ላይ አሁን ለምሳሌ ራያ ያሉት አሉ አይደለም? እነሱ ላይ ለምሳሌ እኔ ቀርቻለሁኝ። የእነሱ ሰነድ ደግሞ በአባታቸው ላይ ነው አይደለም የሄደው? በአባታቸው ላይ ይሄድና አባታቸው ደግሞ ከየት ነው የሐዲስን ሰነድ ያመጡልን? ከውጭ ነው፣ ከተለያዩ ቦታዎች ነው እየዞሩ የሐዲስን ሰነድ ያመጡልን ማለት ነው ሙፍቲ ራያ የሚባሉ። የእነሱ ሰነዳቸው ደግሞ ቀጥታ ወደ ማን ነው የሚሄደው? ወደ ቡኻሪ ይሄዳል ማለት ነው። የኔ እንግዲህ ሰነዴ ይህ ነው፣ ሙፍቲ ራያ ያመጡት ሰነድ ነው ማለት። ሰነድን ጥቀስ ከተባልኩ ለምሳሌ ሐዲስ ሰነድህን ጥቀስ ከተባልኩ የሙፍቲ ራያን ሰነድ እጠቅሳለሁ ማለት ነው። ሙፍቲ ራያ እከሌ ከሚባለው ሸሃቸው ይዘዋል። እኒያ ሸህ ደግሞ እከሌ ከሚባለው ሸህ እያለ ቡኻሪ ላይ ይደርሳል። ቡኻሪ ደግሞ ኪታባቸው ላይ ሰነድ ያስቀምጠዋል። ነብያችን እንደሚደርስ ሰነድ ያስቀምጠዋል። በዚህ መልኩ ሰነዴን ገለጻ አደርጋለሁ ማለት ነው ጥቀስ ከተባልኩ።
ስለዚህ ማንኛውም ሰው አሁን ሰነድ አለ ወይ ሰነድ አለኝ ካለ ያው ሼኹን ነው የሚጠቅሰው። ሼኹ ደግሞ እሱን ያቀሩት ደግሞ የራሳቸው ሰነድ አላቸው። እንደዛ እያለ ነው ሰነድ የሚሄደው ማለት ነው።
በቃ በዚህ መልኩ ነው የሚሄደው። ሰነድ ከተጠየቀ ሰውየው በማን ላይ ነው የቀራው ማለት ነው። በቃ ሸሁን ነው የሚጠየቀው። ያንተ ሸህ ደግሞ ከማን ላይ ነው የቀራው ተብሎ ነው የሚጠየቀው። ምክንያቱም ያ የሚናገረው ንግግር ማለት ነው ትክክል መሆኑንና አለመሆኑን የምናረጋግጠው በሰነድ ነው። አንተ የምትናገረው ንግግር ትክክል ከሆነ፣ ያለህበት አቋም ትክክለኛ አቋም ከሆነ እስኪ ሰነድህን ጥቀስ ይባላል። ማለትም ከየት ነው ያገኘኸው፣ ከማን ሸህ ላይ ነው የቀራኸው ተብሎ ይጠየቃል። ያ ሸኹ እንግዲህ ትክክለኛ ሸህ ከሆነ ይነግረናል፣ ገለጻ ያደርግልናል። ትክክለኛ መሆኑንና አለመሆኑን እንግዲህ ያ የሚናገረው ንግግር ትክክለኛ መሆኑንና አለመሆኑን የምናውቀው በሰነድ ነው። እዚህ ላይ ግን አያይዤ የምጠቅስልህ ነገር ማለት ነው፣ አንድ ሐዲስ ለምሳሌ ሶሒህ ነው እንላለን አይደል? አንድ ሐዲስ ዶዒፍ ነው እንላለን። አንድ ሐዲስ ወይም ደግሞ ሐሰን ነው እንላለን። ሐሰን መሆኑን የምንናገረው፣ ዶዒፍ መሆኑን የምንናገረው፣ ሶሒህ መሆኑን የምንናገረው በሪጃሎች ነው። ያንን ሐዲስ ባስተላለፉት ሰዎች ነው። ሐዲሱ ሶሒህ ነው የሚባለው፣ ሐዲሱ ሐሰን ነው የሚባለው፣ ሐዲሱ ዶዒፍ ነው የሚባለው ያንን ሐዲስ ባስተላለፉት ሰዎች ነው። ያንን ሐዲስ ያስተላለፉት ሰዎች ሶሒህ ደረጃ ከደረሱ፣ ሶሒህ ለማለት እንግዲህ ሸርጥ አለው። በዕልሙ ሙስጠላህ ላይ ያስቀመጡት መስፈርት አለ። ያንን መስፈርት ያንን ሐዲስ ያስተላለፉት ዑለሞች የሶሒህን መስፈርት ካሟሉ ያ ሐዲሱ ምን ይባላል? ሶሒህ ነው ይባላል። በማን ነው ሶሒህ ነው የተባለው? በአስተላላፊዎች ማለት ነው፣ በአስተላላፊ ዑለሞች። አንድ ሐዲስ ለምሳሌ ሲጠቀስልን ዑለሞች ምን ይላሉ? ይህ ሐዲስ ሐሰን ነው ይላሉ። ሐሰን ብሎ ማለት ደግሞ ከሶሒህ ደረጃው ዝቅ ያለ ማለት ነው። ያንን ሐዲስ ያስተላለፉት ሰዎች ሶሒህ ደረጃ ላይ አልደረሱም ማለት ነው። ደረጃቸው ከሶሒህ ደረጃ ያነሰ ነው ማለት ነው። ይህ ምን ይባላል? ሐሰን ይባላል። ይሄ ሐዲስ ለምሳሌ ዶዒፍ ነው ይባላል። ዶዒፍ ነው የሚባለው አንድ ሐዲስ ማለት ነው። አንድ ሰው ለምሳሌ ዝም ብሎ የሚያወራው ከሆነ ያንን ሐዲስ ሳይሰማ እከሌ ብሏል ብሎ የሚያወራ ከሆነ ዑለሞች ምን ይላሉ? ይህንን ሐዲስ ዶዒፍ ያደርጉታል። ሐዲሱ ዶዒፍ ነው ያሉት እንግዲህ ያንን ሐዲስ ካስተላለፉት ሰዎች መካከል አንድ ሰው ዝም ብሎ ከሸህ ሳይ ስላወራ ሐዲሱ ዶዒፍ ነው ያሉበት ምክንያቱ ማለት ነው። በሐቂቃ ግን ይሄ ሐዲስ ከነብያችን እንደተረጋገጠ ነብያችን እንደተናገሩት እርግጠኛ ከተሆነ ግን ሐዲሱ ዶዒፍ ነው አይባልም፣ ሶሒህ ነው ነው የሚባለው። ሐዲሱ ዶዒፍ ነው የሚባለው በሰዎች ነው። እዚህ ጋር አያይዤ የምጠቅስልህ ነገር ማለት ነው፣ በአሁን ሰዓት ላይ አንዳንድ ሰዎች አላህ ከአርሽ በላይ አለ ብለው እኮ ብዙ ጊዜ ሲያናፍሱ እኮ እንሰማለን አይደል?
ልክ ነው።
ብዙ ሐዲሶችንም እኮ ይጠቅሳሉ።
ሰነዳቸውን እስኪ አምጡ ነው የምንላቸው እኛ ማለት ነው።
የነዛን
እኛን ይጠይቁን የፈለጉትን ጥያቄ የምናቀርባቸው መረጃዎች አሉ አይደል?
የሐዲሶቹን ሰነድ።
አዎ፣ እኛ ለምሳሌ እኮ ሐዲስ ነብያችን እንዲህ ብለዋል ብለን እኮ የምናቀርባቸው እንደ መረጃነት የምንጠቀማቸው እኮ ሐዲሶች አሉ።
አዎ አዎ
የእነሱን ሐዲሶች ለምሳሌ ሰነዳቸውን እኮ ይጠይቁናል አይደል?
አዎ፣ ልክ ነው።
እኛ በበቂው መልስ እንሰጣለን ለምንጠየቀው ጥያቄ። ዶዒፍ ሐዲስን ለዓቂዳ ለእምነታችንን ለመመስረቻ ዶዒፍ ሐዲስን እኮ እንደ መረጃነት አንጠቀምም እኛ ማለት ነው። አልሐምዱሊላህ ሶሒህ ደረጃ ላይ የደረሰ ሐዲስን ነው እንደ መረጃነት የምንጠቀመው። ግን አንዳንድ ሰዎች አላህ ከአርሽ በላይ አለ ብለው የሚያራግቡ ሰዎች አሉ አይደል?
አሉ።
መረጃ አለን፣ ቁርአን አለን፣ ሐዲስ አለን እያሉ እኮ የሚናገሩ ሰዎች አሉ።
አሉ።
ሐዲስ ብለው ለምሳሌ ከሚናገሯቸው መካከል ማለት ነው እነ አብዱላህ እብኑ አባስ አረህማኑ ዐለል አርሽ እስተዋ የሚለውን እስተቀረ ብለው ፈስረዋል ብለው የሚናገሩ ሰዎች አሉ። እራሳቸው ኪታብ ላይ አለ። አብዱላህ እብኑ አባስ አረህማኑ ዐለል አርሽ እስተዋ የሚለውን እስተቀረ ብለው ፈስረዋል ይላሉ። ይህንን ሐዲስ ብለው ነው እንግዲህ የሚጠቅሱት። የሰሃበቶች አቋማቸው እምነታቸው አረህማኑ ዐለል አርሽ እስተዋ እስተቀረ ብለው ነው የሚፈስሩት ብለው ነው የሚናገሩት። እኛ የምንላቸው ግን ሰነድ አምጡ ነው የምንላቸው። ይህንን ማዕና ይህንን ትርጉም አብዱላህ ብኑ አባስ እንደተናገሩት ሰነዳቸውን አምጡ ነው የምንላቸው። ሰነዱን አልኢማሙ አልበይሃቂ አስማኡ ሲፋት የሚባል ኪታብ አላቸው። እዛ ኪታብ ላይ ዶዒፍ ሰነድ ይሄ ሐዲስ አብዱላህ ብኑ አባስ እስተቀረ ብለው ፈስረዋል የሚሉት ሰነድ ውስጥ ማን አለ? ከልብይ የሚባል ሰውዬ አለ። ይህ ሰውዬ ደግሞ ብቁ ያልሆነ ውሸታም የሆነ እቲያም በውሸት የሚታማ ሰው ስለሆነ ሰነዱ ዶዒፍ ነው ብለው መልሰውባቸዋል። ይህንን ሐዲስ ለምሳሌ እንደ መረጃነት የአብዱላህ ንግግር እንደ መረጃነት መጠቀም አይችሉም። ሌላው ደግሞ ዑመር ብኑ ኸጣብ ፈውቀል አርሽ ነው አላህ ብለው ተናግረዋል ይላሉ። ዑመር ብኑ ኸጣብ ነው ማለት ነው። ይሄም ሐዲስ ብለው የሚጠቅሱት ነው፣ ሰነድ አድርገው ይጠቅሱታል። እንደ ሰነድ አድርገው ማለት ነው የሚጠቅሱት ሐዲስ ነው። እዚህም ላይ የምንላቸው ምንድነው? አልኢማሙል በይሃቂ አስማኡ ሲፋት የሚባል ኪታብ ላይ ይህንን ሐዲስ ዘግበውታል። አላቂው ደግሞ የሐዲሱን ደረጃ ሲናገሩ ዛሂዱል ከውሰሪ የሚባሉት ዓሊም ማለት ነው። ስለዚህ ሐዲስ ደረጃ ምንነት ሐዲሱን ስላስተላለፉት ሰዎች ሲናገሩ ምንድን ነው ያሉት? ከዑመር ብኑ ኸጣብ የነቀለው ሰውዬ ዑመር ብኑ ኸጣብን አያገኛቸውም ምናምን፣ ዑመር ብኑ ኸጣብ ጋር አልተገናኘም።
ሰነዱ
ስለዚህ ይሄ ሐዲስ ምንድነው ማለት ነው? ሙንቀጢዕ ይባላል፣ የተቆረጠ ማለት ነው። እንዲህ አይነቶችን መረጃዎች ዋሃብያዎች ሰሃበቶች አቋማቸው እንዲህ ነበር እያሉ ብዙ ሐዲሶችን ሊጠቅሱ ይችላሉ። አንዳንዶችን ለምሳሌ ማዕናቸውን ሶሒህ ሐዲስ ይሆኑና ማለት ነው አንዳንዶች ማዕናቸውን አጣመው ነው የሚፈስሯቸው። አንዳንዶች ደግሞ ዱዒፍ ሐዲስ ይሆናሉ። በዚህ መልኩ ማዕናዎችን እያጣመሙ ሙስሊም ወንድምና እህቶቻችንን የሚያጭበረብሩ ሰዎች አሉ። አላህ ከፊትናቸው አላህ ይጠብቀን።
አሚን አሚን።
እዚህ ላይ ግን አንድ ነገር ደግሞ የምናገረው ማለት ነው፣ ዋሃብዮች እኮ አላህ በዛቱ ፈውቀል አርሽ አለ ይላሉ እኮ፣ ከአርሽ በላይ ነው ይላሉ እኮ
የሚሉ አሉ። እንደዛ
ግማሹ ተቀምጧል ነው።
አዎ፣ ግማሹ
ኪታባቸው እጃችን ላይ አለ። ግማሹ ደግሞ ከአርሽ በላይ ሆኗል ነው የሚሉት። እዚህ ላይ ግን እኛ የምንጠይቃቸው ጥያቄ አለ። ይህ አቋማችሁ የሶሐበቶች አቋም ከሆነ፣ ይህ አቋም ማለት ነው የሶሐበቶች አቋም ከሆነ፣ የትክክለኛ ሰለፎች አቋም ከሆነ፣ አላህ በዛቱ ከአርሽ በላይ አለ የሚል አቋም ሰለፎች ካላቸው፣ ሰሃበቶች ካላቸው ነው የምንላቸው። ይችን ቃል የተናገረ እስኪ አንድ ዓሊም በትክክለኛ ሰነድ ጥቀሱልን ነው የምንላቸው። አንድ ዓሊም አላህ ከአርሽ በላይ በዛቱ ያለ ነው ብሎ የተናገረ አንድ ዓሊም በትክክለኛ ሰነድ እስኪ ጥቀሱልን፣ እስኪ ይህንን እምነታችሁን የሚያረጋግጥ አንድ ሰው ጥቀሱልን ነው የምንላቸው። ጭራሽ መጥቀስ አይችሉም።
ግልጽ ነው። በሰነድ አድርገው መጥቀስ አይችሉም። አንዳንዴ የሚያመጡት መረጃ አለ። እነ ጦበርያ አላ ወርተፋ ብለው ፈስረዋል ይላሉ እኮ አይደል? አላ ወርተፋ ብለው ፈስረዋል ብለው እኮ ያወራሉ። ጦበርይ ራሱ ተፍሲሩ ላይ ማለት አላ ወርተፋ ቢዛት አይደለም የፈለጉት፣ በዛቱ ሳይሆን ዑሉው ሙልኪ ወስልጣን ብለው ኪታባቸው ላይ ፈስረውታል። የሹመት የሆነን ነው ብለው ነው የፈሰሩት። ስለዚህ ዋሃብዮች የማያውቁ ሰዎችን ለማጭበርበር አላህ በዛቱ ከአርሽ በላይ አለ ብለው የሚያወሩት የሚያናፍሱት ወሬ ውድቅ የሆነ ንግግር ነው። መረጃ የሌለው ንግግር ነው። መረጃ ካለውም እስኪ ያቅርቡልን።
መርሐባ። እሺ ኡስታዙ ከልብ ነው የምናመሰግነው። ያው በሰነድ ጉዳይ ላይ አንዳንድ የተነሱ ነገራቶች ስላሉ ነው ያው ተከታታዮቻችንን ብዙዎቹ የሰነድን ትርጉም ባለመረዳት ያልሆነ ትርጓሜ ሰጥተውት እኛ ሰነድ የላቸውም ወሃቢዮች ሰነድ የላቸውም በምንላቸው ሰዓት አይ እኛ ሰነድ አለን ብለው የኢማም አልቡኻሪን የኢማም ሻፊዒን ሰነድ እና የተለያዩ ዑለማዎችን ሰነድ ይጠቅሳሉ። እና ያ ከዛ ጋር ተያይዞ የሰነድ ትርጓሜ እንደዛ አይደለም ብለን እንግዲህ ኡስታዝ ጋር ደውለን እንጠይቃለን በሚለው ነው አንቱ ጋር የደወልነው። ሰፊ ማብራሪያ ሰጥታችሁናል። ያው አላህ ጀዛችሁን ይክፈላችሁ እንላለን። ባረከላሁ ቢኩም።
ባረከላሁ ፊክ። ግን እዚህ ላይ የምናገረው ነገር ማለት ነው ዋሃብዮች መቼም እንደምናውቀው ሰለፍያ ነን ይላሉ አይደል?
መርሐባ።
በዘመንም ሰለፍያ አይደሉም።
በዘመንማ
አሁን 30 ዓመት 30 ምናምን ዓመት ነው ቢሆናቸው አይደል? ግን ሐይሱል ዓቂዳም ደግሞ በእምነትም ደረጃ እኮ ሰለፍያ አይደለም።
አዎ፣ ኧረ ጭራሽ።
እኛ ግን የምንላቸው ምንድነው፣ ይህ አቋማችሁ ትክክለኛ ከሆነ አሁን ማለት ነው ልክ እንዳልከው ሁሉም ሰው መሸወድ የለበትም፣ መንቃት አለበት። ይህ እኮ የዲን ጉዳይ ነው አይደል?
አዎ፣ ልክ ነው።
ስለዚህ ሰነድ ያስፈልገዋል። ሰነድ ይህንን አስተምሮታቸውን ሲያስተምር የነበረ ሰው ሳይቋረጥ መገኘት አለበት፣ ትክክለኛ ለመሆኑ መረጃው ማለት ነው።
ሰለፊይ ነኝ ካለ ሰለፎች ጋር የሚደርስ ሰነድ ሊኖረው ይገባል።
በቃ ይሄ ነው ማረጋገጥ። እኛ ለምሳሌ ሰነዳችሁ ምንድን ነው? ይህንን አስተምሮት ሲያስተምሩ የነበሩት ሰለፎች ጋር ሰንሰለታችሁ ሰነዳችሁ ይያዛል ካሉን፣ አዎ በደንብ አድርገን መግለጽ በመረጃ መናገር እንችላለን። እነሱም ደግሞ ይህ አስተምሮታችን ትክክል ነው ካሉ ሰነድ ማምጣት ግድ ነው። የሰው ሰነድ አይደለም ደግሞ የሚጠቅሱት፣ የቡኻሪን ሰነድ። ቡኻሪ ሰነድ የላቸውም እኮ አልተባለም።
እናንተ ሰነድ የላችሁም፣
ቡኻሪ መጤ ናቸው አልተባለም።
ልክ ነው።
እኛ ያልነው መጤ ናቸው ያልነው አሁን በቅርብ ጊዜ የመጡት ሰዎች ነው።
ልክ ነው።
እየጠየቅን ያለ ነው። እና ሰነድ መጥቀስ ያለባቸው የሰው ሰነድ ሳይሆን የራሳቸውን ሰነድ ነው ማለት መጥቀስ ያለባቸው።
ያው ከንግግሩ አኳያ ያው እነሱ እንደዛ ብለው በሚናገሩ ሰዓት እንደዚህ ዝግጅት ይዘን እንደዚህ በስልክ ደውል ምናምን የሚያሰጥ አልነበረም። የሰዎቹን የእውቀት እጥረት በጣም ያስገመተ ንግግር ነበረ ሰውየውም የተናገረው። ሰነድ አምጣ ሲባል የቡኻሪን ሰነድ ማምጣት መቼም አቅል ያለው ሰው እንደዚህ አያደርግም። እና ለዚህ ፕሮግራም ተይዞ ምናምን ነገር እንደዚህ አይደረግም ነበር ካነጋገሩ አኳያ በጣም የዘቀጠ ንግግር ስለሆነ ማለት ነው። ግን ያው አንዳንድ ሰዎች ሰውየውን ውጪ አክሰ እንትኑ ነገራቶች ተሟልተውለት በሚዲያ ምናምን እየሰራ ስላለ ብዙ ሰዎች የማመን ነገር ስላለ ሰውየው የሚናገረው ንግግር ለነሱ ግልጽ ለማድረግ ነው እንደዚህ ሰፋ ያለ ማብራሪያ እንዲሰጥበት የፈለግነው። ያው
አማሩ ሐቂቀተን ይህንን ነገር አስበህ መጠየቅም በጣም ደስ የሚል ነው። እዚህ ላይ ግን እኔ የምነግራቸው ነገር ማለት ነው እንዲሁ ውሸትን የሚያራግብ ሰው የሚያራግብን ሰው የሚከተሉ ሰዎች ማለት ነው። እኔ በግሌ አንተም የምትመክረው ምክር አለ፣ እኔም የምመክረው ምክር አለ። ሙስሊም ለሆኑ ወንድሞቼና እህቶቼ እኔ የምመክራቸው ምክር ምንድነው? አንድ ነገር ሲነገረን ማጣራት አለብን። በወደድኩሽ መከተል የለብንም። በወደድኩሽ ማለት ነው ሰይዱና አልይ ማለት ነው። አላህ ይዘንላቸውና ለይሰ ሪጃሉ አልሃ የሆነ ኸዋሪጃዎች ጋር ማለት ነው ሲወያዩ የተናገሩት ንግግር አለ ኸዋሪጃዎች ጋር ማለት ነው። ማለት ኸዋሪጆች ጋር ሳይሆን አፎን ሙዓዊያ ጋር ሲወያዩ የተናገሩት ነገር አለና ያ ነገር ምንድነው? ليس الحق يعرف بالرجال وإنما الرجال يعرفون بالحق ብለው የተናገሩት ንግግር አለ። ሁላችንም እንደምናውቀው ሙዓዊያ ጋር እኮ ሰይዱና አልይና ሙዓዊያ በመካከላቸው ችግር ተፈጥሮ ነበር። ታዲያ በዚህ ምክንያት አንዳንድ ሰዎች ጠይቀዋቸው ነውና እነዚህ ሰዎች ምን ብለው ነው የመለሱላቸው? ليس الحق يعرف بالرجال፣ ሐቅን ነገር በሰው አታውቀውም አሉ። ሐቅ ነገር በሰው አይታወቅም ማለት ምን ማለት ነው? እከሌ ስለተናገረ ይህንን ነገር ሐቅ ነው ብለህ ውሳኔ አትሰጥም። وإنما الرجال يعرفون بالحق፣ ሰዎች ናቸው በሐቅ የሚታወቁት። ሰዎችን ነው እንጂ በሐቅ የምትገልጻቸው አንድ የሐቅን ነገር በሰው አትገልጸው። እከሌ ስለተናገረው ይህ ነገር ሐቅ ነው ብለህ አትቀበልም። አሁን ለምሳሌ እነዚህ በሚዲያ ላይ ብዙ ዳዕዋ አድራጊዎች አሉ እኮ አይደል? ሰባኪዎች እኮ በጣም ብዙ ናቸው።
አረ ብዙ ናቸው።
እነሱ ተናግረውታልና ይህንን ሐቅ ይህንን ንግግር እነሱ ተናግረውታልና ሐቅ ነው ብለን መከተል የለብንም ማለት ነው። ይልቁንስ መከተል ያለብን ማንን ነው? በሐቅ የሚታወቁ ሰዎች እንጂ አንዳንድ ሰዎች በዘረኝነት ለምሳሌ የሚነዱ ሰዎች አሉ፣ በጭፍን ማለት ነው። አንድን ሰው ስለወደዱት ብቻ የሚጓዙ ሰዎች አሉ። በቃ እከሌን ስለምወደው እሱ የሚናገረው ነገር ትክክል ነው ብዬ ነው የማምነው ብለው የሚናገሩ ሰዎች አሉ። ይህ አቋማቸው ትክክል ያልሆነ አቋም ነው። እኛ ሙስሊሞች መረጃ ይዳኙናል። መረጃን ነው እንጂ መረጃ ያለውን የሚያዋጣንን ነገር ነው እንጂ መከተል ያለብን መረጃ የሌለውን ነገር መከተል የለብንም። ትኩረት ማድረግ ያለብን ነው የምለው።
መርሐባ እሺ፣ ባረከላሁ ቢኩም ኡስታዝ። በቃ በጣም ደስ የሚል ማብራሪያ ነው የሰጣችሁልን። እንግዲህ ለሁሉም ግልጽ ይሆናል ብለን ተስፋ እናደርጋለን። ያው በዱዓችሁ አትርሱን።
መርሐበን ሐቢቢ ባረከላሁ ፊኩም።
አሚን ወፊኩም። ወአለይኩም ሰላም ወረሕመቱላህ። ውድና የተከበራችሁ ተከታታዮቻችን እንግዲህ ሰፋ ያለ ማብራሪያ ኡስታዙ በሰፊው ሰጥተውናል። እንደውም እኔ እንደዚህ expect አላደረኩም። አንድ ሁለት ሶስት ኡስታዞችን ደውዬ በደንብ ማብራሪያ እንዲሰጥ ጠይቃለሁ ብዬ ነበር እንጂ ከጠበቅኩት በላይ ነው እንግዲህ በደንብ ማብራሪያ የሰጡት። ስለዚህ ሰነድ ማለት ምን ማለት ነው የሚለውን ሁሉም ሰው ተረድቶታል ብዬ ተስፋ አደርጋለሁ። እሳቸው እንደጠቀሱት አንድን ሰው ስለወደድኩት ብሎ ከሀቅ ማፈንገጥ የለበትም። እውነታው ይህ ነው። ሰነድ አለህ ከተባልክ ማንኛውም ሰው አሁን ለምሳሌ ኤልያስ አህመድ ሰነድ የሌላቸውም ሲሉ የተጠቀሱ የተነገረባቸው እነማንን ነው? እነሱን ነው። ስለዚህ ሰነዳቸውን ማምጣት ያለባቸው እኔ ከከሌ ሼኽ ነው የቀረሁት፣ ይህ ከሌ ሼኽ ደግሞ ከከሌ ነው የቀሩት፣ እሳቸው ከሌላ ከእንዲህ አይነት ሰው ነው የቀሩት እያለ እያለ ሶሐበቶች ጋር መድረስ አለበት። ሀታ እነሱ እኮ ናቸው አይደል እንዴ ሰለፊይ ነን የሚሉት፣ ሰለፎችን ነው የምንከተለው የሚሉት እኮ እነሱ ነው። ስለዚህ ሰነዳቸው የት መድረስ አለበት? ሰለፎች ጋር መድረስ አለበት። መቼም ኤልያስ አህመድ ቡኻሪን ጠቅሷል። የቡኻሪን ሰነድ ወይም ሲልሲላቸውን ጠቅሷል። እኔ እንደዚህ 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 ነው ሰነዴ ብለዋል ኢማሙል ቡኻሪ ብሎ ነው ከኢማሙል ቡኻሪ ላይ ኪታብ ያስቀመጠው፣ ኪታብ ከኪታባቸው ላይ ካስቀመጡት ኪታብ ላይ የጠቀሰው እሱ የተናገረው ማለት ነው። የእሱ ሰነድ አይደለም አይደለ? ከኢማሙል ቡኻሪ እሱ ጋር ያደረሰው ሰው ማን ነው ነው? ልክ ኡስታዝን በደንብ አድርገው እንደነገሩት ሀታ መናገር ያልፈለጉትን ራሱ የእሳቸውን ሰነዱላ እንዲናገሩ ያደረግኳቸው ማለት ነው። ኡስታዝን አላህ ጀዛቸውን ይክፈላቸው። እንግዲህ በሰፊው ነው ማብራሪያ የሰጡን። ስለዚህ ሰነድ የላቸውም ሁሌም ነው የምንለው። ሰነድ ካላቸው ሰነዳቸውን ያምጡ። የእነሱ ሰነድ ይሄድና ይሄድና ሄዶ ሄዶ የት ነው የሚደርሰው? ሰነድ አለኝ ያለው የእነሱ ዓሊም ነኝ የተባለው እንኳን ከየት ነው ቀራው የሚለው? ከአሻዒራ ዑለማዎች ከማቱሪዲያ ዑለማ ቀርቶ ቀራሁኝ ብሎ ቀጥታ ሰነዱ ሲቆጥር አሻዒራዎች ወይ ማቱሪዲያዎች ጋር ነው የሚገባው ማለት ነው። እንደዚህ ነው የሚገባው ነው። ብዙ ሰዎችም የሚሉት እንደዚህ ነው። እና ስለዚህ ሰነድ የላችሁም እያልናችሁ ነው። እነ ኢልያስ አህመድንም ሌሎቹንም አዎ በድፍረት ሰነድ የላችሁም እንላለን። ስለዚህ ሰነድ አለን ብላችሁ የምትሞግቱን ከሆነ አዎ ሰነድ አለን እኛ ሰለፊዮች ነን ስንል በሰነድ ተደግፈን ነው፣ ከሰለፎች የያዝነው እምነት ነው ብለው የምትሉ ከሆነ ስለዚህ ሰነዳችሁን ጥቀሱልን። ሰነዱ ሲጠቀስ ደግሞ በውስጡ ምን አይነት ሰው እንዳለ ያው የምናውቀው ነው። ምክንያቱም ዑለማዎቻችንን ለምሳሌ ኢማሙ ነወዊን የማያውቅ የለም አይደለ? ከዚያም አልፎ ዑለሞቹን ለምሳሌ ሙፍቲ ራያን ሐታ ከሀገር ውስጥ ከኢትዮጵያ ሀገር አልፎ ከዓለም እየመጡ ነው የሚቀሩባቸው። የሐዲስ ሲልሲላቸው ታማኝ ስለሆነ ማለት ነው።
ሲልሲላቸው ሰንሰለታቸው ቀጥታ ኢማሙል ቡኻሪ ጋር ሙስሊም ጋር ስለሚደርስ የሐዲስ ሰንሰለታቸው እሳቸው የቀሩበት ሐዲሳቸው ሐዲሱ ከቀሩበት ማለት ነው። ይሄ ሰነድ የምንለው ነገር የእሳቸው በጣም ታማኝ ከመሆኑ የተነሳ ከዓለም ራሱ ብዙ አረቦችም ብዙ የሻም ሰዎችም ከብዙ ሀገር ከሞሮኮ እየመጡ የሚማሩባቸው ታላቅ ዓሊም ናቸው። የሙፍቲ ራያ አሁን ልጃቸው ነው ያሉት ማለት ነው። እሳቸው ልክ ኡስታዝ እንደጠቀሱት። ስለዚህ ሰነድህን ስትባል አንተም መመለሻ ሰነድ ሊኖርህ ይገባል። ያ ያቀራ ሼኽ ደግሞ የራሱ ሼኽ አለው። ያ ሼኹ ደግሞ የቀራበት ሼኽ አለ። ያ ሼኽ ደግሞ ሌላ የቀራበት ሼኽ አለ። እንደዛ እያለ ሶሓበቶች ጋር መድረስ አለበት፣ ሰለፎች ጋር መድረስ አለበት። ከሰለፎችም ነቢዩ ዓለይሂ ሰላቱ ወሰላም ጋር ይደርሳል ማለት ነው። ይህ ነው ሰነድ ማለት። ስለዚህ አሁንም በድፍረት ቃል የምንላችሁ ወሃቢዮች ሁላችሁም ሰነድ የላችሁም። ሰነድ አለን የምትሉ ከሆነ ሰነዳችሁን አምጡ ነው ያልነው። ስለዚህ ሰነድ ከሌላችሁ ደግሞ ሙንቀጢዕ ነው፣ ኡስታዝ እንዳሉት የተቆረጠ ነው፣ መንገዳችሁ የተቆረጠ ነው። ከጊዜ በኋላ የጀመራችሁት መንገድ ነው ማለት ነው። ራሳችሁ ፈልስፋችሁ ወይ ደግሞ ከሆነ ሰው ሰምታችሁ ያመጣችሁት መንገድ ነው። ስለዚህ እናንተ መንገድ ትክክል አይደለም። ጀነት የሚያስገባው ፈላህ ነጃ የሚያወጣው መንገድ የእናንተ አይደለም ማለት ነው። ሐቁ መንገድ አሻዒራ ወልማቱሪዲያዎችን መከተል ነው ማለት ነው። ምክንያቱም እሳቸው እነሱ ከማን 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 እንደቀሩ ሰነዳቸው ቁጭ ተደርጎ እስካሁን ድረስ የዓለም ዑለማዎች በአጠቃላይ ከዚህም በፊት አሻዒራ ወልማቱሪዲያዎች እነማን ናቸው የሚለውን ጉዳይ ሰፋ ያለ ማብራሪያ የሰጠንበት፣ የዓለም ዑለማዎች ደግሞ የሚያምኑበት በምን ጉዳይ ነው፣ ማን ናቸው ብሎ ነው አህሉሱና ወልጀማዓዎች ማን ናቸው ብሎ ነው የሚያምኑት በሚለው ሰፋ ያለ ማብራሪያ ሰተንበታል። ምንም መድገም አያስፈልገውም። ቀጣይ በሌላ ጉድ እስከ እሑድ በተሰኘ ፕሮግራም ተመልሰን እስክንመጣ ድረስ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይህ ቪዲዮ ሁሉም ሙስሊም ጋር መድረስ ስላለበት share ማድረግም አንዘንጋ። ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።